ወላ يحسبن الذين يبخلون بما آتاهم الله እነዚያ ደግሞ አላህ Subhanahu Wa Ta'ala የሰጣቸውን ጸጋ ለሌሎች ደካማ ወገኖቻቸው የማይመጸውቱና የሚነፍጉ የሆኑ ሰዎች እነሱም አይምሰላቸው። ሚን ፈድሊሂ አላህ ከችሮታው አውሷቸዋል ወይም አደርጉቷቸዋል። ያንን ያደረጉታቸውን እድል ለራሳቸው እንደሚጠቀሙ ለሌሎች ወገኖቻቸውም ቆርሰውና ቀንሰው ማድረጎት መቻል አለባቸው። አንዳንዶቹ ግን ይሄንን ማድረግ ሲጠበቅባቸው ለራሳቸው ብቻ እንጂ ለማንም ደንት የሌላቸው ጨካኞች አሉ። የነዛም አካሄድ ከንቱ ነውና የነሱ አስተሳሰብ የሚያዋጣ አይምሰላቸው። ሆ ኸይሩ ለሁም እና ይሄ መንፈጋቸውና ራስ ወዳድ መሆናቸው ለነሱ የሚጠቅማቸው አይምሰላቸው ይላል። በል ሁወ ሸሩ ለሁም ይህ አይነት አካሄዱ ለነሱ ጎጅ ነው። ስለዚህ አላህ Subhanahu Wa Ta'ala አንድ እድል የሰጠው ሰው ለምን እንደሰጠው ተገንዝቦ ለራሱ እየተጠቀመ ለሌሎቹ ወገኖችም በተቻለ መጠን እንኳን ቢሆን መራራትና መርዳት አለበት እንጂ ሁልጊዜ ራስ ወዳድና ስግብግብ ሆኖ መቀጠል ያዋጣል አይምሰለው ነው የሚለው።